በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዓለም ያላችሁ የክርስቶስ ቤተሰቦች ሁላችሁም በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንግዲህ ዛሬ ያለነው ሕማማት ላይ ነው። ሕማማት እሁድ ከ6 ሰዓት ጀምሮ እሁድ ሆሳዕና ነው። ሆሳዕና እሁድ ከ6 ሰዓት ጀምሮ ሕማማት ይታሰባል። የጌታችን ሕማም ይታሰባል። ይህ ሕማም የሚታሰበው እንግዲህ በስግደት፣ በጾም፣ በሐዘን፣ በልቅሶ ነው የሚታሰበው። የተለየ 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 ጾም ነው። ይሄ ጾም እንግዲህ የተለየ ጾም ነው። ስለዚህ ይህንን ዕለት ስናስብ እንኳን ለዚህ ዕለት ለዚህ ሰሙነ ሕማማት በሰላም አደረሰን አደረሳችሁ። ደግሞ ለብርሃነ ትንሣኤው በሰላም ያደርሰን። እንግዲህ ዛሬ ያለነው ሶስተኛው ቀን ላይ ነው ያለነው። ሶስተኛው ቀን ሮብ ነው። ሁለተኛ የምክር ቀን ነው የሚለው፣ እንግዲህ ሁለተኛ የምክር ቀን ነው ይሄ። ሁለተኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ አይሁድ ወይም ፈሪሳውያን፣ ሰዶቃውያን ተሰብስበው የመከሩበት ቀን ላይ ነው ያለነው። ሰኞ መከሩበት ይላል። ይሄ ሰኞ መክረው የሰኞ ምክራቸው እንያዘው፣ ተከታዩ በዝቷል፣ ሰሚው በዝቷል፣ አዳማጩ በዝቷል፣ እንያዘው ብለው ሰኞ መክረውበታል። እሱ ግን እንግዲህ በዚች ዓመት ሊቀ ካህናት እንደነበረ ይናገራል። ሊቀ ካህናቱ ቀኑበት ማለት ነው። ሊቀ ካህናቱ ቀኑበት። ለምን ልክ ሆነን ለምንስ ሊበልጠን ነው ብለው ቀኑበት ይላል። ዛሬም የቅናትን መንፈስ እናያለን። በየቦታው የቅናትን መንፈስ እናያለን። ለምን የኔ በላይ ሆነ፣ ለምን የኔ ልክ ሆነ፣ ነገ ደግሞ ከኔ በላይ ሊሆን ነው እያሉ ሰዎች እየተቀናኑ እርስ በርሳቸው እንደሚጋደሉ፣ እርስ በርሳቸው እንደሚጣሉ እናያለን። ይሄንን የቅናት መንፈስ እግዚአብሔር ያርቅልን። ሰኞ መከሩበት ይላል። ሰኞ ሲመክሩ ለመያዝ እንግዲህ በበዓል ቀን እንዳይሆን ብለው ማክሰኞ በዓላቸው ነበር። ማክሰኞን አለፉ። ማክሰኞን ደግሞ የምናስባት ደግሞ የበለሲቱ የተረገመችበት ወይም ደግሞ የበለሷ የእርግማን ቀን፣ የበለሷ የእርግማን ቀን ብለን እናስባለን። ያም ሆነ ያም ሆነ ሰኞ ተመክሮበታል። ያው ሮብም እንደዚሁ ስለሆነ አብረን የምናስባት የሰሞነ ሕማማት ናት። እንግዲህ ጌታችን መራቡም ያሳዝናል። መራቡ፣ መቸገሩ፣ ስጋ ለብሶ መራቡ፣ ራሱ ሰጭ ሳለ፣ ራሱ መጋቢ ሳለ፣ ራሱ አብይ አጠጭ፣ ሁሉን የሚመግብ፣ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አምላክ ሳለ መራቡም ያሳዝናል። የተራበበት ቀን ከበለሷ ፍሬ ፍለጋ የሄደበት ቀን ነው። በለሷም ፍሬዋን ያልሰጠችበት፣ ፍሬ የታጣባት ቀን ነው። እንግዲህ በለሱም በሰው ይመሰላል። ልብ የሌለው ሰው ወይም ደግሞ ሕገ እግዚአብሔርን የማይጠብቅ፣ ትእዛዙን የማይጠብቅ፣ ሕጉን የሚጥስ ሰው እንደዚሁ በለስ፣ የደረቀ በለስ ወይም ደግሞ ፍሬ የሌለው በለስ ማለት ነው። እንደዚህ ሆነን መገኘት እንዳይኖርብን እየጾምን እየጸለይን እየሰገድን ንስሐ እየገባን መገኘት መቻል አለብን። ተዘጋጅተን መገኘት መቻል አለብን። ሌላው ዛሬ ሮብ ነው። ሮብ ደግሞ የመከሩበት፣ አሁንም ዳግመኛ የመከሩበት፣ ሰኞ ምክራቸው ሲፈርስባቸው ሳይሳካላቸው ሲቀር እንደገና አልፈው ሮብ፣ ማክሰኞን እረፍት አድርገው ሮብ የመከሩበት ነው። ዛሬ መከሩ፣ ምክራቸውን ጨረሱ፣ እንዲያዝ ጨረሱ። የሚያስይዛቸውን ሰው ፈለጉ ይላል። ከዚህ በኋላ ሮብ ጨርሰው ምክራቸውን ጨርሰው እንዲያዝ መክረው ከጨረሱ በኋላ ግን የሚያስይዛቸውን ሰው ፈለጉ ይላል። ይኸውም የሆነበት ምንድን ነው? ዮሐንስ፣ አዎ፣ ዮሐንስ ደቀ መዝሙሩ ዮሐንስና ጌታችን ኢየሱስ ክርስቶስ በመልክ ስለማይለያዩ አንድ ስለሚመስሉ እሱ ነው ብለን ይዘን ሌላ ሰው ገለን እሱ ግን እንዳያመልጠን ብለው ይጨነቁ ነበረ። እንግዲህ ዮሐንስን ያዝነው እንደሆን ምናልባት እሱ ነው ብለን ዮሐንስን ብንይዝ እሱ ያመልጣል፣ ከኋላ ከጀርባ መጥቶ ሌላ ክፉ ስራ ይሰራብናል ብለው የተጨነቁበት ቀን ነበረ። ስለዚህ ምክራቸውን ግን ዛሬ ጨረሱ ማለት ነው። ሮብ ጨረሱ ምክራቸውን። ሮብ ጨርሰው ሐሙስ ደግሞ በዓላቸው ነበረ። የቂጣ በዓል ይባላል። ሐሙስ በዓላቸው ነበረ። መክረው ጨርሰው አደሩ። ሐሙስ፣ አዎ ሐሙስ ጌታችን ኢየሱስ ክርስቶስ የቂጣ በዓል የተባለው ቀን ነው። ደቀ መዛሙርቱ ተሰባስበው ሐሙስ ደግሞ ተሰባስበው ጌታ ሆይ የቂጣ በዓልን ታከብር ዘንድ ፋሲካን ታከብር ዘንድ፣ አዎ ፋሲካውን ታከብር ዘንድ ወዴት እናዘጋጅልህ አሉት። ትዳችሁ እነሆ መምህሩ በቤትህ ፋሲካን ያከብር ዘንድ ይመጣል፣ ሊያከብር ይመጣል፣ ተዘጋጅተህ ጠብቅ፣ እሺ በል፣ ቦታ ስጥ ብላችሁ ጠይቁተይ እሱም እሺ ይላችኋል ብሎ ነገራቸው። ደቀ መዛሙርቱም ሄዱ። ያን የተባለውን ሰውዬ ጠየቁት። እሱም ፈቃደኛ ሆነ። እንዲያውም የተለየ ምንጣፍ አንጥፎ የተለየ ወንበር አንጥፎ ጠበቀው ይላል። ጌታችንም በዛ ቤት ሄዶ ስለ ስጋ ወደሙ አስተማረ። እነሆ እንካችሁ ነገ የሚቆረሰው ስጋዬ የሚፈሰው ደሜ ይሄ ነው፣ ስጋዬንም ብሉ ደሜንም ጠጡ የዘላለም ሕይወት ይሆናችኋል ብሎ ስለ ስጋ ወደሙ ያስተማረበት ያሳየበት የብሉይ ኪዳን መስዋዕት የበጉ መስዋዕት አልፎ የላሙ የበሬው መስዋዕት አልፎ እንደገና ደግሞ የጌታችን ደምና ስጋ ስርየቱ የኃጢአት ስርየቱ የጌታችን ደምና ስጋ እንደሆነ ያስተማረበት ዕለት ነው። ከዛም በኋላ እሮብ መክረው የጨረሱትን ምክር ሐሙስ የሚያስይዛቸው ያ የተለየው ያ የተረገመው የአስቆሮቱ ሰው ይሁዳ ተነጥሎ ከደቀ መዛሙርቱ ተነጥሎ ቀረበ። ወደ እነዛ ወደ ፈሪሳውያኑ፣ ወደ ሰዶቃውያኑ፣ ወደ አይሁዳውያኑ ሄደ። ባሲዛችሁ ምን ትከፍሉኛላችሁ? ምን ዋጋ ትሰጡኛላችሁ? ምን ትመዝኑልኛላችሁ? ብሎ ጠየቃቸው። እነሱም 30 ብር እንመዝንልሃለን ብለው በዋጋ ተስማሙ ይላል። በዋጋው ተስማሙ። እሱም ሌሊት እንሄዳለን፣ እኔ የምስመው እሱ ነው፣ እኔ የምስመውን እንድትይዙተይ እሱ ነው የምትፈልጉት ሰው እሱ ነው ብሎ ነገራቸው። ተስማሙ ይላል። እዛ ሄዱ። እንግዲህ ሐሙስን ፋሲካውን አክብረው ስለ ስጋ ወደሙ አስተምሮ ሐሙስ ሌሊት፣ አዎ ሐሙስ ሌሊት ለዓርብ ሊነጋ ሌሊቱን መብራት ጎመድ ይዘው ወታደሮች፣ አዎ ወታደሮች፣ የሮም ወታደሮች ተሰባስበው ሊቃነ ካህናቱ እነዛ ሊይዙት የሚመክሩት ሊገሉት የሚመክሩትም ተሰባስበው ሄዱ። አገኙት። ሲያገኙት ማና ተሐስሱ አላቸው። ኢየሱስ አናስስ ሲሉት ኢየሱስን ነው ማን ነው የምትፈልጉ ሲላቸው ኢየሱስን ነው አሉት። ኢየሱስ እኔ ነኝ ሲላቸው ደነገጡ፣ ወደቁ ይላል። ራሱ በፈቃዱ ባይሆን የዛን ጊዜ ነበረ እዛው ላይ ድርግም አድርጎ የሚተዋቸው፣ ግን ፈቃዱ ነውና ታገሳቸው፣ ዝም አላቸው፣ እንዲነሱ አደረጋቸው። መልሰው ተነስተው ይሁዳ መጥቶ አቅፎ መምህር ሆይ ብሎ ሳመው። ወዳጄ ይሁዳ ሆይ የሰውን ልጅ በመሳም ታስይዘው ዘንድ መጣህን ብሎ ወዳጄ ብሎ አቅፎ ሳመው ይላል። አትሳመኝ ጠላቴ ነህ አላለውም፣ አቅፎ ሳመው ይላል። የዛን ጊዜ ሾተልና ጎመድ የያዙትን ምን አላቸው? ጠላት እንደምትይዙ ወንበዴ እንደምትይዙ ሾተልና ጎመድ ይዛችሁ መጣችሁን ብሎ ጠየቃቸው። አንተም ወንበዴ ነህ ብለው ያዙት ይላል። እንደ ወንበዴ ተቆጠረ። አንተም ወንበዴ ነህ ብለው ያዙት። ዓርብ እንግዲህ ሲሰቃይ ስቃዩን መከራውን ሲቀበል ዋለ። ሲገረፍ፣ ሲወገር፣ ሲሰደብ፣ ምራቅ ሲተፋበት ዋለ። አዎ የኢየሩሳሌም ሴቶች ግን ዛሬ እኔና እናንተ እንደምንጾመው፣ እንደምንጸልየው፣ እንደምንሰግደው፣ እንደምናዝነው በራሳቸው ላይ አፈር እየነሰነሱ ደረታቸውን እየደቁ እያለቀሱ ጌታችንን ስለ ጌታችን መያዝ ያለ ስራው ያለ ኃጢአቱ ያለ በደሉ ምን አርጎ ነው ምን አረጋችሁ እያሉ ሲያዝኑ ሲያለቅሱ፣ እሱ ግን አታልቅሱ ስለ እኔ ስለ ራሳችሁ ስለ ልጆቻችሁ አልቅሱ እያለ እየተላቀሱ እሱም በመስቀል ላይ ተሰቀለ። በመስቀል ላይ ተሰቀለ። 6 ሰዓት 1 ሰዓት ከሌሊቱ 11 ሰዓት ነው የያዙት። 1 ሰዓት እንግዲህ ወደ ፍርድ አቀረቡት። 3 ሰዓት ገረፉት። 6 ሰዓት ሰቀሉት። 9 ሰዓት፣ አዎ፣ 9 ሰዓት ነፍሱ ከስጋው ተለየች። 11 ሰዓት ደግሞ ዮሴፍና ኒቆዲሞስ ከስቅላቱ አውርደው ገነዙት፣ ቀበሩት ይላል። ገንዘው ቀበሩት። ከዛም በኋላ ጌታችን ኢየሱስ ያቺ ቀን፣ ያቺ ዓርብ ቀን ከሶስት ተከፈለች። ከሶስት ተከፈለች። ከሶስት ተከፍላ አንደኛ 3 ሌሊት 3 መዓልት ሆነች። ከሶስት ተከፍላ አንዷ ቀን ከሶስት ተከፍላ ማለት ነው። በዛን ሰዓት ታምራት ተገለጹ፣ ከዋክብት ረገፉ። እርቃኑን የጌታችን እርቃን በብርሃናችን ለጠላት አናሳይም ብለው ረገፉ፣ ወደ መሬት ወደቁ። እንደገና ፀሐይ ጨለመች፣ ብርሃኗን ሰወረች። የጌታዬን እርቃን አላሳይም ብላ ጨለመች። የፍርሃት ቀን ሆነ፣ የብርድ ቀን ሆነ። ጨረቃም ደም ሆነች፣ ብርሃናቸውን አጠፉ። አዎ፣ አትክልቱ፣ እጽዋቱ፣ አዝሪቱ ሁሉ አዘነ ይላል። አዘነ። በዚህን ሰሞን የሚያዝን ሰው እውነትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ ነው፣ አገልጋይ ነው፣ ልጅ ነው። በዚህ ሰሞን የሚደሰት ግን የጌታችን ጠላት ነው። ጠላቶቹ ገበጣ እየተጫወቱ እንደገረፉት ሁሉ በዚህ ሰሞን መጠጥ ቤት፣ በዚህ ሰሞን ጭፈራ ቤት፣ በዚህ ሰሞን ኳስ ጨዋታ፣ በዚህ ሰሞን ሌላ ሌላ አድማ፣ በዚህ ሰሞን ሌላ ሌላ የሆነ ስራ የሚሰሩ ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ ጠላቶች ናቸው። በዚህ ሰሞን የሚጾሙ፣ በዚህ ሰሞን የሚሰግዱ፣ በዚህ ሰሞን የሚያዝኑ፣ በዚህ ሰሞን የሚያነቡ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጆች ናቸው። በዚህ ሰሞን የሚስቅ የሚደሰት፣ በዚህ ሰሞን የሚዘሙት፣ በዚህ ሰሞን የሚጨፍር ግን የትንሣኤ ያለቅሳል። በትንሣኤው ጊዜ ያለቅሳል። ይህን ሰሞን የሚያለቅሱ ግን በትንሣኤው ይስቃሉ፣ ይደሰታሉ ማለት ነው። ስለዚህ ከብርሃነ ትንሣኤው በሰላም ያደርሳችሁ ያደርሰን። በዚህ ሰሞን ደግሞ የምትበሉትን የምትጠጡትን በየአይነቱ የተለያየ ምግብ ልትበሉበት የነበራችሁትን ምግብ ሰብሰብ አድርጋችሁ ለነዳያን የዛን ቀን የትንሣኤ ለነዳያን ከእናንተ ጋር እንዲገድፉ ከእናንተ ጋር እንዲደሰቱ አብረው ጾመዋል፣ አብረው ሰግደዋል፣ አብረው አዝነዋል፣ አብረው አልቅሰዋል፣ አብረው የሐዘናችን ተካፋይ ሆነዋልና የዛን ቀን ደግሞ የደስታችንም ተካፋይ እንዲሆኑ በዚህ ሰሞን ያለውን የቁርሳቸውም የምሳቸውም የራታቸውም ግማሽ፣ አዎ እንግዲህ እንደ ወትሮው ሆድ እስኪሞላ አይበላም። የራታቸውም ግማሽ ሆኖ ተሰባስቦ ለነዳያን መግደፊያ እንዲሆን በየሀገሩ በየዓለማቱ በየአድባራቱ በየተለያየው ቦታ ያላችሁ ይህን ስራ እንድትሰሩ እግዚአብሔር አምላክ በስቅለቱ በትንሣኤው አንድ እንዳደረገን አሁንም አንድ ያድርገን።
በበዓል ከሆነሳ የሁሉ ፈጣሪ፣ የሁሉ መጋቢ፣ የሁሉ አባት፣ የሁሉ ጌታ፣ የሁሉ ጠባቂ ስለሆነ ዝም ብሎ የሚያይ የለምና ዝናውም ብዙ ስለሆነ የተራበውን የሚያጠግብ፣ የታመመውን የሚፈውስ፣ የተቸገረውን የሚረዳ፣ የጠመመውን የሚያቀና፣ የጎደለውን የሚሞላ፣ የታወረውን የሚያበራ፣ የሞተውን የሚያነሳ አባት ስለሆነ አባቱን ዝም ብሎ የሚያስደፍር ሰው ስለሌለ ይፈሩ ነበር ይላል። ይፈሩ ነበረ። ስለዚህ ሮብ ተሰባሰቡ፣ መከሩ። አንድ ሰው ይጥፋ ብለው ሌላው ከሚጠፋ አንድ ሰው ይጥፋ ብለው ወሰኑ ይላል። ዛሬ የመጨረሻ ውሳኔ ቀን የወሰኑበት ይያዝ፣ ይገደል፣ ለፍርድ ቀርቦ ይገረፍ፣ ይገደል፣ ይሰቀል ብለው የፈረዱበት ቀን ነው። ከቃሉ ጋር ናችሁ። ስለዚህ ይሄን እያሰብን ነው፣ ይሄን እያሰብን ነው የምንጾመው፣ የምንጸልየው፣ የምንሰግደው፣ የምናዝነው። ይሄን የማያስብ ክርስቲያን ካለ የክርስቶስ ተከታይ አይደለም። ታዲያ በዚህ ጊዜ ምናልባት አንዳንድ ሰዎች ጸሎት የሚያስጠላቸው ሰዎች በሰሞነ ሕማማት ጸሎት አይጸለይም ይላሉ። በሰሞነ ሕማማት ጸሎት አይጸለይም ብለው በቃ ስራ ፈትተው አንዳንድ ጊዜ ሰግደው ቁጭ ይላሉ፣ ጸሎታቸውን ይተዋሉ። ይህ ጠላታችን የሰራው ስራ እንጂ ጸሎት ይጸለያል። ከቃሉ ጋር ናችሁ። የሚጸለይ ጸሎትና የማይጸለይ ጸሎት አለ። ያስለመዱትን ጸሎታቸውን ሁሉ ይረሳሉ ሰዎች። ምናልባት የማይጸለዩ ጸሎቶች መልካ መልክ አይጸለዩም። በውስጣቸው ፌስታ፣ ደስታ፣ ሰላምታ ስላለ የቅዱሳን መልካ መልክ አይጸለዩም። ከቃሉ ጋር ናችሁ። መልካ መልክ አይጸለይም። መልካ ማርያም፣ መልካ ኢየሱስም አይጸለይም። ይህን ሰሞነ በሰሞነ ሕማማት ማለት ነው። የቅዱሳን መልካ መልክም አይጸለይም። ያ ምንድን ነው? ጊዜው ሰዓቱ የክርስቶስ መታሰቢያ፣ ልዩ መታሰቢያ፣ የመከራው መታሰቢያ ስለሆነ ያንን መጸለይ ስላለብን ነው። ውዳሴ ማርያም መጸለይ ትችላላችሁ፣ እንችላለን። እየሰማችሁ ነው። ሰይፈ መለኮቱ፣ ሰይፈ ሥላሴው፣ እንግዲህ ትምህርተ ህወሓቱ እንትኑ ይሄ በተለይ በተለይ ደግሞ ድርሳነ ማሕያዊ፣ ድርሳነ ማሕያዊ ስቃዩን የሚናገር፣ ስቃዩን ኪዳኑ እስከ ትርጓሜ በአንድምታ አባቶቻችን የመጽሐፍ መምህራን ኪዳኑን በአንድምታ ይተረጉሙታል። አዎ፣ ትምህርተ ህወሓቱን ይተረጉሙታል። ግን መልካ ስቃዩ ይሄ በቃ ድርሳነ ማሕያዊ የሚባለው መጽሐፍ ይህን ሰሞን መጸለይ አለበት። ሁሉም በየእጁ ቢጸልይ ደስ ይላል። የቀን የቀን አለው። ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ ዓርብም መጸለይ አለበት፣ ይጸለያል። እዛ ደግሞ ያ ደግሞ የግል ጸሎታችንን ብቻ እያሰብን ይሄ ግብረ ሕማሙ ደግሞ እንዳይቀር እሱ እንደው በደንብ መስማት ማዳመጥ አለብን። አዎ፣ ስቃዩ ይነገራል። ለእኛ የሰራው ስራ ከዘፍጥረት እስከ ራዕየ ዮሐንስ ያለው ለእኛ የሰራው ስራ፣ ለእኛ ያደረገው የከፈለው ዋጋ፣ መድኃኔ ዓለም ለእኛ ሲል የከፈለው ዋጋ፣ የተቀበለው መከራ ሁሉ የሚነገርበት የሚነበብበት ግብረ ሕማም የሚባል ያለ ዓመት የማናገኘው፣ ያለ ዓመት የማናገኘው መጽሐፍ ስለሆነ ይህን ማዳመጥ አለብን ማለት ነው። ከቃሉ ጋር ናችሁ። ማዳመጥ አለብን። እና የዛሬው ምክር ይገርማችኋል፣ ዝግ ስብሰባ ይባላል። በአሁኑ ሰዓት ስሙ ተቀይሮ ዝግ ስብሰባ ይባላል። ምን ይባላል? ዝግ ስብሰባ ይባላል። ይህ ዝግ ስብሰባ ድብቅ ምስጢር ነው። በበዓል አይሆን፣ በበዓል እንዳይሆን፣ ህዝቡ እንዳያውቅብን፣ ህዝቡ እንዳይወግረን፣ ህዝቡ እኛን እንዳያጠፋን ብለው ዝግ ስብሰባ የተሰበሰቡበት፣ በጌታችን ላይ የመከሩበት ዕለት ነው። ይህን እያሰብን ነው የምንወድቅ የምንነሳው፣ የምናነባው፣ የምናለቅሰው። ስለዚህ በዚህ ጊዜ ከመከራው ከተካፈልን፣ በዚህ ጊዜ የጾመውን ጾም እያሰብን፣ ግርፋቱን እያሰብን፣ ሰቀቀኑን እያሰብን፣ ጌታችን ቅድም ብያቸዋለሁ፣ አባቴ ሆይ ይቺ ጽዋ አንተ ብትፈቅድ ከእኔ ትለፍ አለ ይላል። በጣም ያሳቅቃል። ሰው ተቀጥቶበት በማያውቅ መቀጣጫ ነው የተቀጣው። ሰው ተቀጥቶበት በማያውቀው መቀጫ ወይም ደግሞ በጣም ክፉ ሰው፣ መጥፎ ሰው፣ ክፉ የሰራ አሸባሪ የሆነ ሰው በሚቀጣበት መቀጫ ነው የተቀጣው። እሱ ግን ምንም አይነት ክፉ አልሰራ፣ ምንም አይነት አልበደለም። ምን ብሏል ቅዱስ ዳዊት ሲናገር? የተቀጠቀጠ ሸምበቆ እንኳን አልሰበርኩም፣ ሸምበቆ እንኳን አልሰበርኩም። ይህን ምንም አይነት ክፋት አልሰራ። አምስቱን ገበያ ሕዝብ በአምስት እንጀራ ከማጥገብ ውጭ፣ እውሩን ዓይን ሰርቶ የዓይን ቅንድብ እንኳን ያልነበረውን ዓይን ሰርቶ ከማብራት ውጭ፣ ዘላለም ጎብጣ ተሳቃ የምትኖረውን ሴት በእጁ ዳስሶ ቀና ከማድረግ ውጭ፣ የወይኑን የውሃውን ንጹሑን ውሃ ወይን ጠጅ አድርጎ ከማጠጣት ውጭ፣ ሞተሽ የተባለሽውን የዛን የሹሙን ልጅ ተነሽ ብሎ ከማስነሳት ውጭ፣ 12 ዓመት ደም የሚዘንባትን ደም የሚመታትን ሴት ደሟን ከማንጻትና ከሰው ተራ የወጣችውን ከሰው ጋር እንድትዘነቅ ከሰው ልክ እንድትሆን ከማድረግ ውጭ፣ ወንጌልን ከመስበክ ውጭ፣ መንግስተ ሰማያትን ከማስተዋወቅ ውጭ ሌላ የሰራው ክፋት የለም። ግን እነሱ ምንድን ነው ያደረጉት? ሳይሳሳ አፍሶ የሚሰጥበትን እጁን በጭንካር ወጉት። ለሁሉ የሚራራበትን ደረቱን ልቡን በጭንካር ወጉት። ዓለምን ዙሮ ያዳነበትን እግሩን፣ ዓለምን የዞረበትን እግሩን በጭንካር ወጉት። ስለዚህ አድማ በጸሎት እንደሚከሽፍ ነው። አድማ በጸሎት እንደሚከሽፍ አያችሁ። ይህ ጸሎት ትንሣኤውን ያሳየናል። ይህ ጸሎት ብርሃነ ትንሣኤውን ያሳየናል። አድማው ከሽፎ ፈርሶ በስብሶ ይቀራል የተባለው፣ የእሱ ተከታይ እንዳይበዛ የተባለው ሰው ተነስቶ ይበልጥ ተከታዩ እንዲበዛ፣ ተከታዩ እንዲበዛ ያደርጋል ጸሎት ማለት ነው። ብርሃኑን ያሳየናል፣ ትንሣኤውን ያሳየናል ይሄ ጸሎት። ስለዚህ ጠንክረን መጸለይ አለብን። የእግዚአብሔር ልጆች ጠንክረን መውደቅ መነሳት አለብን። በዚህ ሰሞነ ሕማማት እንግዲህ ለየት ያለ ነው። ምግባችን ራሱ ለየት ያለ ነው። እንደ ወትሮ በየአይነቱ መብላት የለም። እንደ ወትሮ ያገኘነውን ማግበስበስ የለም። አንድ አይነት ምግብ ነው የምንመገበው። እንደገና ደግሞ አለባበሳችንም እንደ ወትሮው ዝንጥ ማለት የለም። የሐዘን ልብስ ነው የሚለበሰው። ጌጣችን ወርቃችን ሁሉ አውልቀን ነው የምንጸልየው እና አባቶችም ጥቁር ለብሰው ነው የሚጸልዩት። ይህን ሰሞን የሐዘን ሰሞን፣ የሕማም ሰሞን፣ የጭንቀት ሰሞን ነበረ። የኢየሩሳሌም ሴቶች አለቀሱለት ይላል። አለቀሱለት፣ አዘኑ። አፈር በላያቸው ላይ በራሳቸው ላይ አፈር እየነሰነሱ ደረታቸውን እየደቁ እየወደቁ እየተነሱ ጌታ ሆይ አይዞህ፣ ጌታ ሆይ እኔ ልሰቀልልህ፣ ጌታ ሆይ እኔ ልገረፍልህ፣ ጌታ ሆይ እኔ ልሙትልህ፣ ጌታ ሆይ እኔ ድፋ ልበልልህ፣ እኔ ሙትት ልበልልህ እያሉ ሲያለቅሱ እሱ ደግሞ ምን አለ? የኢየሩሳሌም ሴቶች ሆይ ለእኔ አታልቅሱ፣ ለእናንተና ለልጆቻችሁ ግን አልቅሱ፣ ለእኔ አታልቅሱ አላቸው ይላል። እነሳለሁ ሲል ነው። እነሳለሁ፣ የእናንተን ኃጢአት ልደመስስ፣ የእናንተን በደል ይቅር ልል፣ የእናንተን ሞት እሞታለሁ እንጂ እነሳለሁ። የእናንተን ግርፋት ነው የምገረፈው፣ የእናንተን ስቃይ ነው የምሰቃየው። አዎ፣ ስለዚህ ለእኔ አታልቅሱ፣ ለእናንተ ለራሳችሁ ለልጆቻችሁ አልቅሱ ብሎ የተናገረበት ሰሞን ነው ይሄ ሰሞን ማለት ነው። እና በዚህ ሰሞን እንግዲህ አባቶች፣ እናቶች፣ ወንድሞች፣ እህቶች በጣም በጥንካሬ ስትወድቁ ስትነሱ ይታያል። የድካማቸውን ውጤት ደግሞ ልንገራችሁ ወደ መጨረሻ። የድካማችን ውጤት ትንሣኤን ማየት ነው። ማንን ማየት ነው? አቤት፣ የድካማችን ውጤት ትንሣኤን ማየት ነው። መጨረሻ የደስታ ምልክት ቀጤማ ተቀብለን ቀጤማውን አስረን ግጫውን አስረን ትንሣኤን ማየት ነው የድካማችን ውጤት። ገበሬ ለምሳሌ ድንጋይ ፈንቅሎ ሰርዶ ነቅሎ ጭቃ ጨምልቆ እባብ ጨብጦ ጊንጥ ረግጦ የሚያርስ ገበሬ መጀመሪያ ሲያርስ ሲቆፍር ሲደክም ያዝናል፣ ይደክመዋል፣ ያመዋልም ጭምር። አዝመራውን ሲያይ ይደሰታል። አዝመራውን ሲያይ ይደሰታል። እኛ ደግሞ የድካማችን ውጤት ትንሣኤን ማየት ነው። ብርሃነ ትንሣኤውን ማየት ነው። ለዚህ ነው አባቶቻችን በዚህ ሰሞን ሲጸልዩ ምን ይላሉ? አዎ፣ በዚህ ሰሞን ሲጸልዩ ከመግቢያዬ ብያለሁ፣ እንበለ ደዌ ወሕማም። አያችሁ፣ እንበለ ደዌ ወሕማም፣ ያለ ደዌ ሕማም፣ ያለ ደዌ ሕማም። የሚገርማቸው አለ እኮ እንግዲህ እዚህ እጅ ሳይቆስል፣ ከእግር ሳይቆስል፣ ከጭንቅላት ሳይቆስል፣ ከሆድ ሳይቆስል ሕማም አለ፣ ሕማም አለ። ስድብ ያማል። እየሰማችሁ ነው። ስድብ ያማል።
ሐሜት ሲታማ ሰው ያመዋል፣ ያመዋል፣ ሲመከርበት ያመዋል። እንበለ ደዌ ወሕማም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። እኛንም ደግሞ ያለ ድካም ያለ ጻዕር ያለ ድካም ለብርሃነ ትንሣኤው ያድርሰን ብለው ይጸልያሉ። ጌታም የታመመው ደግሞ ያለ ደዌ ሕማም ነው። ያለ ደዌ ሕማም ይቺ ጽዋ ከኔ ትለፍ እያለ ነው የታመመው። ዓርብ ዕለት ብቻ ግን ዓርብ ዕለት የተቀበለው መከራ ግን ዓመት የማይቻል መከራ ነው። ዓመት የማይቻል መከራ ነው። ስለዚህ ልንጸልይ ይገባናል። በዚህ ሰሞን ብዙ ጥያቄዎች አሉ። እነዛ ጥያቄዎች ጸሎት አይጸለይም ይባላል ይላሉ። ይጸለያል። የማይጸለይ ቀን የለም። የማይጸለይበት ቀን የለም። እንዲያውም የዚህ ሰሞን ጸሎት የተለየ ጸሎት ነው፣ ይጸለያል። የማይጸለዩ ጸሎቶች ደግሞ የቅዱሳን መታሰቢያ፣ ይህን ሰሞን የቅዱሳኑ መልክአ መልኩ ድርሳናቱ የማይጸለየው ምንድን ነው? የጌታችን የመታሰቢያ ዕለት ስለሆነ ነውና፣ ስለዚህ ጸሎቱ ግን ሌሎቹ ጸሎቶች ይሰገዳል፣ ጸሎት ነው። መጽሐፍም ይነበባል፣ ጸሎት ነው። ውዳሴ ማርያም ይደረሳል፣ ጸሎት ነው። እንግዲህ ያለ ደዌ ያለ ድካም ይህን ያለ መሰልቸት ብርሃነ ትንሣኤው አድርሰን እያሉ ይጸለያል ማለት ነው። ያስተማረን የመከረን የገሰጸን የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ብርሃነ ትንሣኤው በሰላም ያድርሰን። ወስብሐት ለእግዚአብሔር።